አህጉር አፍሪካ በአራቱም አቅጣጫዎች የሚገኙ የተለያዩ ሀገራት ዜጎች ከባርነት ቀንበር እንዲላቀቁና የነጻነትን አየር እንዲተነፍሱ በርካታ ነጻ አውጪዎች የማይተካ ሕይወታቸውን እስከ መስጠት ድረስ መስዋዕትነትን ከፍለዋል። የሕዝባቸውን መጻኢ ዕድል የተሻለ ለማድረግ በርካታ የነጻነት ታጋዮች በዋጋ የማይተመን ጀብድን ፈጽመዋል። በትውልድ ቅብብሎሽ አንጻራዊ ነጻ አፍሪካን የተረከበው ይህ ትውልድ አፍሪካዊነትን እንዴት ይረዳዋል? ለመሆኑ አፍሪካዊ ማንነት ስንል ምን ማለታችን ነው? መገለጫዎቹስ ምንድን ናቸው?
አፍሪካዊ ማንነት በወጥ መልኩ መግለጽ አይቻልም። ቢያንስ አንድ ሶስት አይነት አፍሪካዊ ማንነትን አስባለሁ። ታሪካዊ የሆኑ ጉዳዮች፣ አውሮፓ ጨለማ ውስጥ በነበረችበት ጊዜ civilized የነበረ አፍሪካዊ ማንነት አለ። በተለያየ በኩል የዛሬ 500 600 ዓመት የነበረ አፍሪካዊ ማንነት አለ። ከዛ የባሪያ ንግዱ ሲጀምር እና የባሪያ ንግዱና ቅኝ ግዛቱ ሲመጣ የመጣ አፍሪካዊ ማንነት አለ። እንደ አጠቃላይ ግን ማንነት የምንለውን የአፍሪካዊ ማንነት ስናይ የጠነከረ፣ የቆየ፣ የዳበረ የታሪክ እሴትና አሻራ ያለው ማንነት አለ። የተፈተነ ማንነት አለ። አፍሪካዊ ማንነትን እንዴት ታየዋለህ ለሚለው እጅግ በጣም የዳበረ ታሪክ ያለው ግን በተለያዩ ችግሮች የተፈተነ ማንነት ነው አፍሪካዊ ማንነት። ኢትዮጵያ አፍሪካዊ ማንነት አለኝ ብላ እንድትገደድ የሚያደርግም ብዙ ነገሮች አሉ። በተለይ አድዋን ካሸነፈች በኋላ ብዙ የአፍሪካ ሀገራት ነፃነታቸውን ለማወጅ ራሱ liberation እንቅስቃሴ ሲጀምሩ ምሳሌ የሚያደርጉት ኢትዮጵያ ነው። ኢትዮጵያ እኮ አሸንፋለች እያሉ አርአያ አድርገው የወሰዱ ብዙ የአፍሪካ ሀገሮች አሉ። ከዛ ማንነታቸውን ከኢትዮጵያዊነት ጋር ያሰናሰሉበት እንኳን ኢትዮጵያ አይደለም እዛ ጃማይካ ተሻግሮ መለኮት ሁሉ መስርቶላታል ማለት ነው። ይሄን ስታዩ እዚያ ደግሞ አፍሪካ ውስጥ ያሉ ባንዲራዎቹን ጨምሮ አፍሪካን አንድ አድርጎ የለም የሆነ ነገር በመንቀሳቀስ ጀምሮ ከነ ካዛብላንካ ሞኖሮቪያ ምናምን movement ጀምሮ የሆነ ነገር ስታይ እንዴ ማንበባችን በቃ እንደ አፍሪካዊ እንድናስብ መሰረት ነው የሚሆነው። በብዙ መልኩ አፍሪካውያን ማንነታቸውን ተቀምተዋል። በቅኝ ግዛት ብዙ ነገር አጥተዋል። Many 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 things ተከስተዋል። ኢትዮጵያ ውስጥ ያሉ ጥበቦች ለምሳሌ የራሷ ስነ ጽሁፍ ያላት ሀገር፣ የራሷ ቅኔ ያላት፣ የራሷ የሆነ ይሄ እውነት ነው። ይሄንን አካዳሚ ዝም ብሎ ያንን በመጥላት አይደለም። ፈረንጆቹ በጣም ድንቅ የአካዳሚ ፈጣሪዎች ናቸው፣ ጀግኖች። We have to copy that civilization universal ያደርገዋል። እሱም ኮፒ ነው። በደንብ መኮረጅ፣ መቀበል፣ ማክበር፣ ማመስገን ያስፈልጋል። ከዛ ኢትዮጵያዊ ማንነቱን አፍሪካዊ ማንነቱን በደንብ ነው የሚያስመልስ። መመለስ ይቻላል አይደለም፣ ፈጥረን አይደለም፣ የሚያስመልስ እውነታ ነው ያለው። ከአድዋ ጀምሮ ብዙ የአፍሪካ ሀገር ታሪክን ካጠናሽ by any means ኢትዮጵያን ይጠቅሳል። ታዲያ ኢትዮጵያ ከጠቀሰ እንደ ምሳሌ ካያት ኢትዮጵያ እንደ ምሳሌ አድርጎ አፍሪካዊ ማንነቱን የሚሰራ ከሆነ ኢትዮጵያዊ ታዲያ እኔ አፍሪካ አይደለሁም ማለት fallacy ስለሚሆን ይሰራል። የሚያሰራ ነገር አለ በደንብ።
አፍሪካዊ ማንነት በብዙ መንገድ መገለጽ ይችላል። ግን እንዲያው ጠቅለል ባለ ሁኔታ ለመግለጽ ያህል deep culture and surface culture ብንለው፣ deep culture ኡ ቶሎ ማይታይ፣ ልክ iceberg ን ብንወስደው ከላይ የሆነ የተወሰነ ይታያል ከውሃው ላይ፣ ከውሃው layer ከፍ ብሎ ከስር ደግሞ በጣም ጥልቅ የሆነ ማለት ነው። እና deep culture ኡ ብዙ ጊዜ ከስር ከውስጥ ያለው ነው እና ያ በአይን አይታይም፣ በብዙ ቆይታ የሚገለጽ ነው። Surface culture ኡ ግን ከላይ ያለ ነው፣ ማለት አለባበስ ሊሆን ይችላል፣ በአይን በቀላሉ መታየት የሚችል። ያ deep culture ኡ የሚባለው የአፍሪካዊ ማንነት ግን አብሮ በመኖር የምታውቂው ስነ ልቦናዊ አፍሪካዊ ማንነት በስነ ልቦናዊ ማዕቀፍ እንደዚህ እንደዚህ ነገሮች ይኖሩታል።
አፍሪካ ከዓለማችን ሁለተኛዋ ትልቋ አህጉር ከመሆኗም በላይ የቀደምት ስልጣኔ፣ ባህል፣ ታሪክ እንዲሁም ተዝቆ የማያልቅ የተፈጥሮ ሀብቶች ባለቤት ነች። ይህንን ሀብቷን የተረዱ እንቁነቷ የገባቸው ምዕራባውያን ለአያሌ ዘመናት በቅኝ ግዛት ስር ይዘዋት ሕዝቦቿን ለባርነት ሲዳርጉ ሌማቷን ሲያራቁቱ ስለመቆየታቸው ታሪክ ምስክር ነው። እንደ አውሮፓውያን አቆጣጠር በ1960ዎቹ ጀምሮ ሁሉም የአፍሪካ ሀገራት ነጻነታቸውን ቢቀዳጁም ዛሬም የእጅ አዙር ቅኝ ግዛቱ እንደቀጠለ በበርካቶች ሲነገሩ ይደመጣል።
ታዲያ እልፍ ዋጋ ተከፍሎባት የተሻገረችውን አህጉር አፍሪካ ሕዝቦቿ ዛሬም የጎላ አፍሪካዊ ማንነት ሲታይባቸው አይስተዋልም። በተለይም ይህ ስሜት በቅኝ በተገዙ ሀገራት ላይ በይበልጥ ቢስተዋልም ሀገራችን ኢትዮጵያ በቅኝ ያልተገዛች ሀገር መሆን ብቻ ሳይሆን ለሌሎች የአፍሪካ ሀገራት የነጻነት ፋና ወጊ መሆን የቻለች ሆና ሳለ እኛ ዜጎቿ ግን አፍሪካዊ ማንነት ሲሰማን አይስተዋልም። ለመሆኑ ይህ እሳቤ ከየት መጣ?
ኢትዮጵያዊነት በራሱ ተያይዞ የሰጠን ነገር አለ ብዬ አስባለሁ። የኢትዮጵያዊነት አልገዛም ባይነት፣ ከዛ ከአድዋው ጋር ተያይዞ የመጣ ኩራት፣ በዛ በዛ ደረጃ ከነሱ ትንሽ እንለያለን የሚል አስተሳሰብ አለኝ።
ብዙ ጊዜ ጥቁር ሰው ምናምን ስናያላ አፍሪካዊ ምናምን ብለን ነው የምናስበው እና አንድ አይነት color ይበዛሉ መሰለኝ እና ጠቆር ማለታቸው ነገር አንድ ላይ ይበዛሉ። እኛ የሆነ የሀበሻ የቀይ ዳማ ምናምን አይነት ነገር እሱ ነገር ይመስለኛል።
እኛ የምንለይበት ከነሱ የ color ልዩነት አለ በተወሰነ መልኩ። ጠይም ቸኮሌት color ነው ያለን። Plus ደግሞ ዋነኝነት የቅኝ ግዛት ስላልተገዛን ይመስለኛል። እንደዛ ነው። ሌሎቹ አሁን በሌላው አፍሪካ ሀገርም አጋጣሚ ሆኖ እሄዳለሁ፣ እንለያለን እኛ።
እኛ ሀበሾች አፍሪካዊ ነን ብለን የማናስብበት ምክንያት ስላልተገዛን ይመስለኛል እንጂ አፍሪካዊ ነን። አዎ።
እኔ የማስበው I think ብዙዎቹ የአፍሪካ ሀገሮች በቅኝ ተገዝተዋል እና the same የሆነ ነገር common share የሚያደርጉት ነገር ይኖራቸዋል ብዬ አስባለሁኝ። እና I think that's why እኛ ግን እንደምታውቂው በቅኝ አልተገዛንም። ስለዚህ ያ ይመስለኛል ልዩነት ያመጣው እንደ ባህል ማለት ነው።
ራስን እንደ አፍሪካ አለማየት የኢትዮጵያ ችግር ብቻ አይደለም። ለምሳሌ Anglophone ኦቹ ጋር ስትሄጂ የእንግሊዝ የገዛቻቸውን ግዛቶች ማለት ነው የእንግሊዝ ማንነት እንዲኖራቸው ተደርጓል። ያው በቅኝ ግዛቱ ወቅት ማለት ነው። ከአንድ ኢትዮጵያዊ ወገኑ ጥቁር ይልቅ እንግሊዝ ይቀርበዋል። ፈረንሳይ በቅኝ ግዛት ያስተዳደረቻቸውን የምዕራብ አፍሪካ እነ ሴኔጋል፣ ማሊን ምናምን ደግሞ ጋር ስትሄጂ የምታገኘው ነገር ከፈረንሳዊ ይቀርበዋል አጠገቡ ካለው ኬንያዊ ይልቅ። ይሄ ሁሉም ጋር ያለ ነው። እንደ ቱኒዚያ ወይ Egypt ብትሄጂም ደግሞ at the same time ከአንድ ኤርትራዊ ይልቅ ሌላ የአረብ ሀገር ይቀርበዋል። So ሁሉም ጋር አፍሪካዊ ማንነት ሙሉ ለሙሉ የለም። ይሄ የኢትዮጵያ ብቻ ችግር አይደለም። ይሄ የሆነበት ምክንያት ደግሞ ሆን ተብሎ የተሰራ ነገርም ይመስለኛል። እና ልክ እንደዚሁም 54ቱም የአፍሪካ ሀገራት አንተ አፍሪካዊ አይደለህም፣ በእንግሊዝ ቅኝ ግዛት ውስጥ የሰለጠንክ እንግሊዛዊ ነህ፣ አንተ ፈረንሳዊ ነህ፣ አንተ ቤልጂየማዊ ነህ። እነዚህ ትርክቶች በሙሉ በአጠቃላይ አፍሪካዊ ማንነትን develop እንዳታደርጊ በደንብ ያደርጋል። So ኢትዮጵያ ውስጥ ያለው ግን ትንሽ ለየት ባለ ሁኔታ ነው። አንደኛ ያለመገዛታችን አንደኛው ትልቁ እንትን እሱ ይመስለኛል። ሁለተኛ ነገር ደግሞ የኢትዮጵያ አጠቃላይ ከሌሎቹ የአፍሪካ ሀገራት የቆዳ ቀለም ልዩነት በተወሰነ ሁኔታ አለ። ነጭም አይደሉም፣ ጥቁርም አይደሉም። ወደ ጠይምነት የሚያደላ፣ ወደ ቀይ ዳማ የሚያደላ ማህበረሰብ ትንሽ በዛ ይላል። ከሱ ጋር ተያይዞ ያለ ስነ ልቦናዊ፣ ለምሳሌ አንድ ኢትዮጵያዊ አሁን ባሻ አሸብር በአሜሪካ የሚለው የአብዬ መንግስቱ ለማ ጽሁፍ ስትመለከች እሳቸው እንግዲህ ጥቁርና ነጭን የሚለዩበት የኢትዮጵያ አውድ አለ። አሜሪካ ሲሄዱ ደግሞ ሌላ ታሪክ ነው ያለው። እሳቸው እዚህ ሀገር ላይ ቀይ እንደነበሩ ነው ወይም ደግሞ የተሻለ color ና የቆዳ ቀለም እንደያዙ ነው የሚያስቡት። አሜሪካ ሲሄዱ ግን እሳቸው እንደ ጥቁር ነው የሚቆጠሩት። So የኢትዮጵያዊ ማንነት ራሱን የቻለ እንትን አለው። ራስን እንደ ጥቁር ያለ መመልከት ነገር አለው። ከዛ የሀገሬ ሕዝቦች ስማ ምናምን ብለው ያለውን እውነታ ያስቀምጣሉ። ስለዚህ ያ ሰፊ የሆነ ስነ ልቦናዊ ንባብና ጥናት የሚጠይቅ ነገር ይመስለኛል። የኢትዮጵያዊ አጠቃላይ የአኗኗር style ኣችን ከአፍሪካዊ ማንነት ጋር እንዴት ሊቆራኝ ቻለ ወይስ አልቻለም የሚለው ራሱን የሚችል ጥናትና እንትን የሚጠይቅ ነገር ሆኖ ሳለ ግን በእኔ አረዳድና አተያይ የራሳችን የ social structure ይመስለኛል። እሱ ላይ ትንሽ ክፍተት ያለ ይመስለኛል።
ብዙ ጊዜ የአፍሪካነቱ እንትን ብዙ ሀበሾች ጋር የለም፣ ወይም ብዙ ኢትዮጵያኖች ጋር የለም። የአፍሪካ ህብረት ምናምን ስብሰባ በሚኖርበት time እንደዚህ international ነገሮች በሚኖሩበት time እንደ አፍሪካ ትዝ የሚለን ያኔ ይመስለኛል።
ብዙ ጊዜ ጥቁር ሰዎች ሳይ አፍሪካዊ ናቸው እላለሁ።
ጥቁር ሰው ሳይ ብዙ ጊዜ አፍሪካዊ ወይም ዜጋ ነው የሚባለው።
ኢትዮጵያ ታሪክ ወደ መካከለኛው ምስራቅና ወደዚህ ወደ ኤዥያ ሀገራት የተዘነበለ ታሪክ ነው normally ያለው እና በአብዛኛው የአረባዊነቱ መንፈስ የለም። አቢሲኒያም ስትይ አረብ ቅይጥ የሚለው እንደ ብይንን ይዞ በአብዛኛው ያለው ታሪካዊ አቅጣጫ ወደዚህኛው አይደለም። ደግሞ ይበልጥ ደግሞ የአድዋም ድል በራሱ የሰጠን ደግሞ ጸጋ አለ። ተምሳሌትነቱ ምኑም እንደሆነ ጠንካራ እንትን የሚያስብል፣ ሁለተኛ civilization ኦቻችን ስልጣኔዎቻችንን በራሳቸው impact አላቸው እና ለራስ የምንሰጠው ቦታና ግምት narrative ጨምሮ ትርክት አለ። ትርክት ኢትዮጵያውያን በብዙ መልኩ የትርክት ሀብታሞች ነን። የምንፈጥራቸው ትርክቶች አፍሪካዊነትን ጨምሮ በተለየ መልኩ እንድናስበው ነው ያደረገን። Even color ኣችን ይለያል። ታሪካዊ ዳራችንም ወደ መካከለኛው ምስራቅ ይዘነበላል በብዙ መልኩ። እነዚህ ነገሮች አደማምረሽ ስታይ በቃ እኛ አፍሪካዊ አይደለንም የሚመስል ስሜት ነው የያዝነው። ግን የአፍሪካ መቀመጫ፣ አፍሪካ መዲና መቀመጫ ሆና ስለ አፍሪካ ተምሳሌት የሆነች አድዋን ተመልክተው ተመስርተው በተከታታይ ብዙ ሀገራት የኢትዮጵያን ባንዲራን ማንነታቸው ያደረጉባት ሀገር ናት ኢትዮጵያ። ይሄን ስትመለከቺ እኛ በትርክታችን ችግር ምክንያት wrong የሆነ የ narrative ችግር አለብን። ይሄ ትርክት
ማንነትን፣ ባህልና ትውፊትን አጉልቶ ከማሳየት ባለፈ የአሁኑ ትውልድ ስለቀደመው እንዲያውቅ ድልድይ በመሆን ረገድ ኪነ ጥበብ ሚናዋ ትልቅ ነው። የቲምቡክቱ ህንፃ ጥበብ፣ የዶንጋ ህዝብ የስነ ጥበብ ፈለግ ስራዎች፣ የላሊበላ ውቅር አብያተ ክርስቲያናትና የአክሱም ሐውልትን ጨምሮ በርካታ የስነ ጽሁፍ ስራዎች ታሪክን፣ ባህልን፣ እሴትን የሚያሳዩ የኪነ ጥበብ መገለጫዎች ናቸው። ለመሆኑ የአፍሪካ የኪነ ጥበብ ስራዎች ከማሳየት ባለፈ አፍሪካዊ ማንነት እንዲፈጠር ከማድረግ አኳያ የኢትዮጵያ የኪነ ጥበብ ዘርፍ ምን ደረጃ ላይ ነው?
የሚገርምሽ አሁን አፍሪካ በጣም ብዙ ሀገር ብዙ ጎራ አላት። አሁን በኪነ ጥበብ ስትወስጂ አሁን ለምሳሌ የሱዳንና የኢትዮጵያ ዘፈኖች ወደ እነ ማሊ እንደዚህ የምትሄጂባቸው የሆኑ የዘፈን ሂደቶች አሉ የሚያመሳስሉ አሁን ኪነ ጥበብ ጋር ተገናኝቶ ማለት ነው። ከዚያ ደግሞ አሁን West Africa ደግሞ የሆኑ ናይጄሪያም አካባቢ ካሜሮን አካባቢ ደግሞ ሄደሽ የሆነ ደግሞ ዘፈን አለ። እንደው art ኡ አካባቢ አያገናኝንም። አሁን ወደ ሰሜን አፍሪካ ስትሄጂ አረባዊ ዘፈን ነው ያለው። ወደ ደቡብ አፍሪካ ስትሄጂ ሌላ ነገር አለ። ኢትዮጵያ ውስጥ ያለው ኪነ ጥበብ በተለይ አሁን ሙዚቃው ነው በዋናነት ይለያል እና ከአፍሪካዊነት ጋር መተሳሰር ብሎ ለማሰብ በብዙ መልኩ አያስችልም። ማለት ኢትዮጵያ የራሷ የሆነ independent የሆነችባቸው independent የፖለቲካ independence ብቻ አይደለም፣ አድዋ ማሸነፍ ምናምን ብቻም አይደለም፣ የ cultural independence ም አዳብራለች። By the way በታሪክም ጥንታዊ ናት። ጥንታዊ ታሪክ አላት። የ5000 ዓመት እኮ ነው፣ 3000 ምናምን አይደለም፣ 5000። አዮናውያን የሚባሉት ግሪኮቹ ቅመማ ቅመም የሚገዙት ከዚህ ከኢትዮጵያውያን ነበሩ። ግሪክ ስትሄጂ አዮናውያን ይባላሉ። በጣም እነዚህ የዳበረ civilization ያላቸው ህዝቦች ማለት ነው። ከዚያም በኋላ ደግሞ በዓለም ከነበሩ አራት ደግሞ ትልልቅ empire ኦች መሀል አንዱ የአክሱም የሚታወቅ ነገር ነው፣ ኢትዮጵያ ነው። ይሄም ሌላ ታሪክ ነው። አድዋን ስናሸንፍ በጣም አስደምመናል። ይሄም independent የሚያደርገን ታግሎ ማሸነፍ የሚያደርግ ነገር ነው። ከዛ ኪነ ጥበብ በጣም ብዙ የራሷ የሆኑ ኪነ ጥበባዊ ፈጠራዎች አሏት። ሙዚቃም ትሆን አሁን ብንወስደው ይለያታል እና የማያመሳስሉ ብዙ ነገሮች አሉ። Culturally ስንወስደው ከጂኦግራፊ ውጪ የኢትዮጵያ ነገርማ ይለያል ብለን እንድናስብ ማለት ነው። ይሄ ማለት ትምክህት አይደለም፣ የሚለይ ግን ነገር አለ።
ኢትዮጵያ ውስጥ ያለው የኪነ ጥበብ ስራ አፍሪካዊነትን የሚገልጹ አይመስለኝም። ለምሳሌ የፍቅር እስከ መቃብር ተረታዊ አጻጻፍን ምናምን ተከትሏል። ዘመናዊ ልቦለድ ልንለው አንችልም። በ transition time ላይ ያለ ነው ይባላል።
ምን ማለት ነው? ያ ውድነሽ በጣሙን express ሲያደርግ ሲማ ተረታዊ የሆነ ያጻጻፍ መንገድ ነው። ያ የኢትዮጵያ የራሱ የሆነ የ literature structure መሆኑን ግን አጽንኦት ሲሰጠው አታይም። እንደውም እንደ negative ነው የሚወሰደው። ዘመናዊ ልቦለድ ልንለው አንችልም፣ ምክንያቱም ምናምናም ተብሎ ማለት ነው። የራሳችንን የማናናቅ ካለ፣ ራስሽን ማታከብሪ ከሆነ እና የራስሽን literature ቅርጹን ደካማ እንደሆነ ካሰብሽ ራስሽን አይገልጽም ማለት ነው አይደለ? ስለዚህ አፍሪካዊነትን ደግሞ እንዴት ሊገልጸው ይችላል? ኢትዮጵያ አፍሪካ አካል ስለሆነች ማለት ነው። ሰው ቅርጹ ያን ያህል ክፍተት አለው። ይዘቱ ጋም ስትመጪም እንደዛ አይነት ብዙ የአፍሪካዊ ነክ ነገሮች ሲነሱ ሲዳሰሱ አትመለከችም።
አፍሪካዊ ማንነትና አንድነትን የሚፈጥሩ አቀራራቢ የኪነ ጥበብ ስራዎች በተወሰነ መልኩ መሰራታቸው ቢታመንም እነዚህም የምዕራባውያን ጥላ ያጠላባቸው እንደሆኑ ይታመናል። በዘመናት ሂደት በመጡና ከአውሮፓውያኑ የቀሰምናቸው ልምዶችን በሙሉ መቀበላችን በስነ ጽሁፍ፣ በቲያትር፣ በፊልሞች ሳይቀር አፍሪካዊነት ማንነታችን ጎልቶ እንዳይታይ ያደረገው የአውሮፓውያኑ ተጽዕኖ መሆኑ ይነገራል።
ይሄ በተለይ ከ Cold War ጀምሮ ምንም ጥያቄ የለውም ተጽዕኖ ውስጥ ወድቀናል። Cold War ማለት ከ50ዎቹ ወዲህ ጀምሮ ሙሉ በሙሉ ማለት ይቻላል ተጽዕኖ ውስጥ ወድቀናል። ግን የራስ የሆነ በላህ ለበላህ በይው ቅኔ ቅኔ የታለ የት ዓለም የለም እኮ፣ ማለት ሌላ የሚገርም እኮ ፈጠራ እኮ ነው። Live የምትቀኝበት ዓለም፣ ሌላም ስነ ጽሁፍን የራስ ፊደል ፈጥረሽ ምናምን ሌላ miracle ነው። ከዛ ለረጅም ጊዜ ደግሞ የራስ የሆነ አጻጻፍ፣ የራስ የሆነ የተረት፣ የራስ የሆነ ነበረ። ከ Cold War ጊዜ ጀምሮ ማለት ከ50ዎቹ ወዲህ ግን የትምህርት curriculum ኡ፣ አስተሳሰቡ፣ ቅኝቱ፣ ስልጣኔው፣ ምኑ ሁሉም ነገር ፈረንጅኛ ሆነ እና ምንም ጥያቄ የለውም። አሁን ኢትዮጵያ ውስጥ directly ቲያትሩም ፊልሙ ተጽዕኖ ስር የወደቀ ነው።
ቅርጹ ጀምሮ structure ኡ፣ ለምሳሌ ስነ ጽሁፉ ስትመጪ፣ ቲያትሩ ጋር ስትመጪ ያለው ነገር አፍሪካዊ ማንነትን ለመግለጽ የሚያስችል ነው ብዬ አላስብም። ለምሳሌ የኢትዮጵያ የዘመናዊ ቲያትር ጀማሪ ተደርገው የሚወሰዱት ፊት አውራሪ ተክለ ሐዋርያት ናቸው። የደጃዝማች ግርማቸው ተክለ ሐዋርያት አባት ማለት ነው። እሳቸው አውሮፓ ተምረው መጡ። I think ራሽያ። ከዛ እዚህ ቲያትር የሚሰራበትን መንገድ ተመለከቱ። አይ no no no፣ ይሄ ቲያትር አይደለም አሉና የራሳቸውን ከውጭ ይዘው የመጡትን የምዕራባውያንን antagonist character ያለው ምናምን still ነው። ከዛ አልተላቀቅንም። ስለዚህ ከና ከቅርጹ ከስረ መሰረቱ ጀምሮ ስትመለከቺ የራስሽን የቲያትር መንገድ ከመጠቀም ይልቅ ከምዕራባው የማምጣት ነገር ትመለከቻለሽ። ስለዚህ የአፍሪካዊ ማንነት እዛ ውስጥ ቦታ እንዳይኖረው ሆኗል፣ ከቅርጹ ጀምሮ ማለት ነው።
All of you that have seen your family killed, you now have something that stands for you. It has put the weapons of this war back in the hands of you, the young, the powerful.
I'm a good follower, sir.
I will always protect you because you are my son. And a son always protects a father. My man, you will remember me. You are my family. Are you ready to fight? Only taking the brave.
Yes, sir!
Victory!
Yes, sir!
Victory!
Yes, sir!
Seize it!
Yes, sir!
በተለያዩ ጊዜያት የአፍሪካ የጥበብ ስራዎች የሚተዋወቁበት መድረኮች ብዙ ባይባልም በጥቂቱ ተሰርተዋል። አፍሪካ የጥበብ ስራዎችን ወደ አንድ መድረክ በማምጣት የእርስ በርስ ትውውቅ፣ የባህል ልውውጥ እንዲፈጠር በማድረጉ ረገድ ኮክ ስቱዲዮ ተጠቃሽ ነው። ኮክ ስቱዲዮ በአውሮፓውያኑ አቆጣጠር በ2013 የተጀመረ ሲሆን ከአፍሪካ የተውጣጡ 30 ሀገራትን የሚወክሉ ሙዚቀኞችን እንዲሁም በሙዚቃ ውስጥ ያሉ አቀናባሪዎችን በጋራ በማድረግ አፍሪካ ይዘት ያላቸው ሙዚቃዎች በጋራ ሲሰሩ ተመልክተናል።
አማን ይሁን ቸር ያሰማን። አማን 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 ያሰማን። አማን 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 ይሁን።
Mwalimu wetu hapendi kelele, anapenda nyimbo na vigelegele. Akivaa kanga inamsumbua, akivaa kitenge mawingu na mvua. Zoom, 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 e mama nyukilia we. Zoom, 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 e mama nyukilia we. Toka mbali kutafuta ua zuri la chakula. Zoom, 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 e mama nyukilia we.
ባጎረስኩ እጄም ተነከስኩኝ፣ በጣም ያሳዝናል ዱምባዬ። ክደት ነው የሚከፈለው ጥሩ ለሰራ ዱምባዬ፣ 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 ዱምባዬ።
Ayo, nikipiga dina mcheki mami yo, nakumbuka kwanza nyumbani yo. I got love for my people. Wote. Eyo, natoka. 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 Natoka.
ኪነ ጥበብ ዘር ቀለም ሳይለይ መላው የዓለም ሕዝብን የሚያቀራርብ ትልቅ አቅም እንዳለው እውን ነው። የጥበብ ስራዎች ድንበር ተሻጋሪና ዘመናዊው የአፍሪካ ማንነትን ብሎም አፍሪካዊ ስሜት እንዲፈጠር ከማስቻል አንጻር የኪነ ጥበብ ሚና ምን መሆን አለበት?
መቀየር ይቻላል፣ መቀየር እንችላለን። ግን የመጀመሪያው ለመቀየር ማወቅ አለብን ይህን reality ውን። አንዳንዱ የምንሸወደው ምንድነው? የተሻለ ነው ብለን በማሰብ ነው። ለተሻለ ነገር ሰው መዘንበሉ ልክ ነው፣ ምክንያታዊ አእምሯዊ ስለሚሆን። ግን የተሻለ ማለት ከምን አንጻር ብሎ መጠየቅ is very important። ማነጻጸር በጣም important። መማር ግን የምንችላቸው ደግሞ ጠቃሚ ነገሮች ካሉት መውሰድ፣ ማዋሃድ፣ hybrid ማድረግ፣ ከዛ የራስንም ሙሉ በሙሉ ፍቆ ሳይሆን ታሳቢ አድርጎ ራስ ውስጥ ያለው እሴት ደካማ ከሆነ ምንም ጥያቄ የለውም። የሚበልጠውን ወስዶ አክብሮ አመስግኖ ማለፍ በጣም ልክ ነው። ግን በቂ ነገር የለንም ወይ የሚለውን ጥያቄ በእውቀት መጠየቅ። አሁን ዝም ብሎ እኛ የራሳችንን ባህል ምናምን ብሎ ትምክተኛ ሆኖ መሄድ በጣም የጣለና አንዱ ችግር ነው። ግን ማመዛዘን፣ ማሰብ፣ ከዛ ማወቅ ከመቀየርም በፊት አሁን የጥበብ ሰዎች ትልቅ ሚና አለባቸው። ግን በደመነፍስ አይደለም መቀየር፣ ማወቅ ግን መጀመሪያ ያስፈልጋል። ምን ያክል ነን እኛ፣ ታሪካችንን ምን ያክል ነው የምናውቀው የሚለው መጀመሪያ ታሪኩንም ማወቅ is very important። እሴቱን ማወቅ፣ የጥበቡን ለዛና character በደንብ መረዳት። እዛ ፈረንጆቹ እንዴት አመጡት? ድንገት እኮ ነው፣ ድንገት ነው እኮ ማለት ድንገት ነው ዘመናዊ ስነ ጽሁፋቸውን ያዳበሩት። ድንገት ማለት ሼክስፒር ሲመጣ እንዴት ከዛ ከሼክስፒር በፊት ምን አሁን ማን መጣ? አሁን ሰንሰለት አታገኝም። እዛ ጥንት ግሪክ ትሄጃለሽ እንጂ አይሹ እነ ፍራንሲስ ቤከን ምናምን ምናምን የሆኑ ነገሮች ታያለሽ። ግን ድንገት የሆነ ሰው መጣና እንዴ ኧረ በፈጣሪ miracle ነው የሚሆንብሽ በብዙ መልኩ ስታዩ ማለት ነው። ድንገት ተነስቶ ቮልቴር የሚባል የሚገርም ጸሐፊ ምናምን ፈረንሳይ ይበቅላል። አሁን ድንገት በቀለ የሚባል ነገር አለው። በእኛ ሀገር ለረጅም ጊዜ ተከታታይ ሰንሰለት የሆነ ታሪክ አለው። ይሲ ኪነቱ አሁን በቤተ ክርስቲያንም አካባቢ በመሳጅዶችም በምናምን የለም የሆኑ cultural የሚመስሉ ግን የሚገርሙ story ዎች አሉ። እነዚህ ታሪኮች ተከታታይ ሰንሰለት ስላላቸው ነው። So እነሱም በጣም ማጥናት የመጀመሪያው ስራ መሆን አለበት፣ መጠናት አለባቸው። ማወቅ አሁን ገጣሚ ወይ ደራሲ ምናምን ዝም ብሎ በግምት መጻፍ የለበትም። በቃ ሊያውቃቸው ይገባል ነው። አንዱም ችግር እሱ ስለሆነ ነው። ፈረንጆቹ ድንገት በበቀሉ ባቄላ ደራሲዎቻቸው በደንብ ተጽዕኖ ፈጥረዋል። ይኸው ለክፍለ ዘመናት ደጋግመን ነው የምናነሳቸው። ግን ከተጽዕኖ ነፃ መውጣት ይቻላል። ምን መደረግ አለበት? የእኛ ሀገር ጸሐፊ ወይም የኪነት ሰው አውቆ መጀመር አለበት ብዬ አጠቃላል።
አሁን ኢትዮጵያ ውስጥ ያለውን አፍሪካዊ ማንነትን develop ለማድረግ ስነ ጽሁፍ ከፍተኛ የሆነ አቅም potential አለ። በሙዚቃዎቻችን አፍሪካዊ ማንነትን የሚያንጸባርቅ፣ አፍሪካ ያላትን እምቅ ሀብት የሚገልጽ፣ ያንን ለማውጣት የሚያስችል ትውልድ እንዲፈጠር የሚያስችሉ የተለያዩ ፊልሞችን መስራት፣ በቲያትር ያንን ማበልጸግ ማሳየት የሚጠበቅ ይመስለኛል። አሁን ይኑር አይኑር አላቅም፣ የአፍሪካን ደራሲያን በጣም በተለያየ ጊዜ ይሰባሰቡ ነበር። ሴኔጋል ላይም እንደውም ጸጋዬ ገብረመድህን ከነ ሴንጎር ጋር ምናምን አብሮ የሆነበት moment እነሱ ይመስለኛል። I think እነ ነቢይ መኮንንም ጭምር እንደነዚህ አይነት የደራሲያን ግንኙነት ልምድ share እንዲደራረጉ ያደርጋል። በዛ ውስጥ የሚወለደው ትልቅ ነገር ይኖራል እና አፍሪካን tour ማድረግ የሚችል ቲያትሮች develop ቢደረጉ እና በዚህኛው ሳምንት ኢትዮጵያ፣ በሚቀጥለው ሳምንት ናይሮቢ እያለ tour የሚያደርግ የሚችል ትልልቅ ቲያትሮች በአፍሪካ ህብረት ፈንድ ሊሆን ይችላል፣ በተለያዩ NGO ዎች fund ቢደረግ፣ ቢሰራ፣ tour ቢያደርግ በ art ያንን create ማድረግ ይቻላል። ሌላው ደግሞ በጋራ ሙዚቃ መስራት ቢቻል፣ የአፍሪካን ሙዚቃ express ማድረግ የሚችል፣ የአፍሪካን ማንነት በደንብ ማንጸባረቅ የሚችል ሙዚቃ ከተለያዩ የአፍሪካ ሀገራቶች በተውጣጡ ታዋቂ ሙዚቀኞች በእነሱ እነዚህ ቀላል የሚመስሉ ግን በውስጡ በጣም ብዙ ብዙ መልእክት ማስተላለፍ የሚችሉ ነገር ናቸው። ስታዩ simple ነው፣ መሆን የማይችል ይመስልሻል፣ ግን እንደዛ አይደለም። እንደውም አንድ ጄ ሆብስዋ የሚባል የሶሺዮሎጂ አጥኚ የራሳቸው ፊደል ያላቸው ህዝቦች በቅኝ ግዛት አልተገዙም ይላል። በቲያትር፣ በሙዚቃ፣ በፊልም በደንብ express ማድረግ ይቻላል። የህዝብ ለህዝብ መቀራረቦች መፈጠር የሚችሉና የአፍሪካዊ ማንነት ጋሬጣ የሚባሉትን ነገሮች ለመቅረፍ የሚያስችል ነገር የሚፈጠር ይመስለኛል።
አፍሪካውያንን በአንድ የሚያሰባስብና የሚያጋምድ እሳቤ እንዲያብብ ኪነ ጥበብ ሚናዋ ከፍተኛ እንደሆነ ይታመናል። አህጉራዊ አንድነትንና ወንድማማችነትን የሚሰብኩ የጥበብ ስራዎች ቢበራከቱ ጠንካራ አፍሪካን ለመፍጠር በዓለም አቀፍ መድረኮች ተሰሚ እንድንሆን ያግዛል። ሰላም ለአፍሪካውያን።